በቀኝ መስመር ላይ አጠገቡ ቨርጅል ቫን ዳይክ አለ። ማርቲን ኦዴጋርድ ሰጠው። ማርቲኔሊ ነቀነቀው፣ ነቀነቀው። ጋብርኤል ማርቲኔሊ የመጀመሪያውን ጎል ገና በመጀመሪያው ደቂቃ ለመድፈኞቹ አስቆጠረ። አርሰናል ገና በመጀመሪያው ደቂቃ ሊቨርፑልን በሜዳው ኤምሬትስ ከ14 ጨዋታዎች በኋላ እነሆ መሪ መሆን ቻለ። ምን አይነት አስደናቂ ጨዋታ ነው!
ትሬንት እየጠየቀ ነው ምን እንደተፈጠረ። ምናልባት replay እንጠብቃለን። ግን ቀደም ሲል ያልኩ የሊቨርፑል ችግር ይሄ ነው፣ slow start።
የሚገርም ነው።
አሁንም እንግዲህ ተመርቶ ነው ይህን ጨዋታ ሊጀምር ያለው። ይሄ ደግሞ እጅግ በጣም early minute ነው ዞላ። Early minute ላይ ግብ ሲቆጠርበት ፕላን፣ ብዙ ነገር ስትራቴጂ ምናምን ለመቀየር እሱን ለማሻሻል ጥረት ውስጥ ትገባል። ምክንያቱም ስለሚዛባበት የመጀመሪያው እቅድህ ግብ ስላስተናገደ ማለት ነው። እና ከዚህ በኋላ አቻ ለመሆን ሌሎች ጥረቶች ውስጥ ትገባለህ። የጨዋታው ዋነኛ risk ወሳጅ አንተ ትሆናለህ። እና እነዚህ ነገሮች፣ እነዚህ ሁሉ burden ኦች አንተ ላይ ይወድቁባል። አርሰናል ግን በጣም አስገራሚ አጀማመር።
እንደገና እንመለሳለን። አቢ በቀኝ መስመር ላይ ሉዊስ ዲያዝ መለሰ፣ ነቀነቀው። ዳርዊን ኑኔዝ፣ ዳርዊን ኑኔዝ ሊቨርፑሎችን ቀዮቹን አቻ አደረገ። ምን አይነት አስደናቂ ጨዋታ ነው! ገና የመጀመሪያው 45 ክፍለ ጊዜ ሊጠናቀቅ 12 ደቂቃዎች እየቀሩት ነው። ዳርዊን ኑኔዝ የአቻነቷን ግብ አስቆጥሮ ቀዮቹን። ምን አይነት ጨዋታ ነው! 33ኛው ደቂቃ ላይ አርሰናል በኤምሬትስ ደጋፊው ጸጥ ረጭ አለ በሴኮንዶች ልዩነት።
ዞላ፣ ምናልባት 33ኛው ደቂቃ ላይ ግቡን ያስቆጠሩ እንጂ ያለፉት 5 እና 6 ደቂቃ እንቅስቃሴዎች ጎል ወደ ሊቨርፑል በኩል እየመጣ ስለመሆኑ ይነግሩ ነበረ። Dominate አድርገዋል። አርኖልድን ከነበረበት ቦታ ወደፊት ገፍተው ማጫወት ጀምረዋል። አንድ ኳስ ቅድም የሳሊባ ራሱ ራምስዴል በአስደናቂ ሁኔታ ያተረፋት ኳስ ሌላኛዋ ጠቋሚ ኳስ ነበረች እና ሊቨርፑል momentum ኡን እንዲያገኝ አርሰናል እድል እየሰጠው ነበር። መጀመሪያ ላይ የነበረው ይሄ የ physical battle እዛው አስጨንቀዋቸው ከራሳቸው ሜዳ እንዳይወጡ ያደርጓቸውን የነበሩትን ነገሮች ሁሉ ሙሉ ለሙሉ እርግፍ አድርገው ትተዋቸው ነበርና ባለፉት 5 ደቂቃዎች confidence ኣቸው ሲያድግ ይታይ ነበር። ሊቨርፑል ያንን ነገር በአግባቡ ተጠቅመውታል። በአቋቋም መጀመሪያዎቹ 20 ደቂቃዎች ላይ የነበሩት ነገሮች አሁን ላይ አርሰናል ላይ እያየን አይደለምና ሊቨርፑል አሁንም ሜዳ ውስጥ ኳስ እንዲይዝ ስትፈቅድለት፣ የመጫወቻ ቦታ ስትሰጠው፣ ይሄ ምንድን ነው ልንለው ምንችለው momentum ኣቸውን እንዲያገኙ እድል መሰጣቸው ከሆነ ሊቀጡ እንደሚችሉ ቀደም ብለንም ጨዋታው ከመጀመሩ በፊት ስናወራ ነበር። አርሰናል አሁንም ይህንን ነገር በደንብ መቅረፍ ያለበት ይመስለኛል።
ማርቲን ኦዴጋርድ 3 ለ3 ናቸው። መልሶ ጋብሪኤል ማርቲኔሊ፣ ማርቲኔሊ በግራ መስመር ላይ አታለለ፣ መታ፣ ሰጠው። ኦ ሳካ ነቀነቀው። ቡካዮ ሳካ ግን እኮ ኦፍሳይድ ነው የሚመስል ነበረ።
ይመስላል።
ይመስል ነበረ፣ ይመስል ነበረ። እንዳለው ነው። ትልቅ ጨዋታ ላይ በሽርፍራፊ ሴኮንዶች ልዩነት ምንም ሊፈጠር አርሰናል ይህንን አድርጓል ዛሬ።
በተለይ ጋብርኤል ሄሱስ በተለይ ገብርኤል ሄሱስ ኳሱን ነክቶት ከሆነ ኦፍሳይድ የመባል እድሉ ሰፊ ነው የሚሆነው። ሳካ ጋር ከመድረሱ በፊት የሆነ flick ለማድረግ ጥረት አድርጓል እና
ባይነካውም እንደዛ flick ራሱ ለማድረግ
ጋብርኤል ማጋሌሽ ይመስለኛል ቦታው ላይ የነበረው በማጥቃት እንቅስቃሴው ላይ ጋብርኤል ማጋሌሽ አብሯቸው የተከተለ ይመስለኛል። ኳሱ ከወጣ ጋብርኤል ኳሱ
ማጋሌሽ ነው።
ማጋሌሽ፣ አዎ፣ ጋብሪኤል ማጋሌሽ ነው። ጋብሪኤል ማጋሌሽ ነው። በ counter ግን እኮ ትሬንት አሌክዛንደር አርኖልድ
አይ አይደለም፣ ሄንደርሰን አለ። አይ ኦፍሳይድ አለ፣ ሄንደርሰን አለ።
አርሰናሎች መድፈኞቹ በመጨረሻው የማይክ ኦሊቨር የፊሽካ ድምፅ ሊሰማ ሽርፍራፊ ሴኮንዶች ሲቀሩ በቡካዮ ሳካ አማካኝነት የመጀመሪያው 45 ክፍለ ጊዜ 2-1 እየመራ ወደ መልበሻ ክፍል ለማምራት ተቃርቧል። ምን አይነት አስደናቂ ጨዋታ ነው በኤምሬትስ እየተመለከተ የምንገኘው። የ coaching staff የደስታ አገላለጽም እጅግ በጣም የሚገርም ነው።
ያን
ጥሩ ኳስ ነው። ፊርሚኖ ነቀነቀው። ሮቤርቶ ፊርሚኖ፣ ሮቤርቶ ፊርሚኖ ነቀነቀው። ሊቨርፑሎችን ቀዮቹን አቻ አደረጋቸው። በእርስ በርስ ግንኙነት አርሰናል ከሊቨርፑል ባደረጉት የእርስ በርስ ግንኙነት 10ኛ ግቡን አስቆጠረ። ምን አይነት ድንቅ ጨዋታ ነው! ምን አይነት ድንቅ ምልልስ የበዛበት ጨዋታ ነው! ሮቤርቶ ፊርሚኖ ቀዮቹን አቻ አደረገ። ከዚህ በኋላ የሚኖረው ደቂቃዎች እጅግ በጣም የሚያጉነጠንጡ ናቸው። በሁለቱም በኩል አሸናፊ ሆኖ ጨዋታው 90ውን ደቂቃ ለማጠናቀቅ በሁለቱም በኩል የሚደረገው
ዞላ፣ ይሄ አሁን ጆታ ኳሱን ያቀበለበት መንገድ በተከላካዮቹ፣ በአርሰናል ተከላካዮችና በ midfield ኦቹ መሀል ያቺ between the lines የምትባለው አለች አይደል? እዛ ጋር ቆሞ ነው። እቺን ቦታ ማግኘት ለሊቨርፑል ተጫዋች በተለይ 10 ቁጥር ቦታ ላይ ለሚጫወት ወይም ለፈጠራ ተጫዋች ችግር ሆኖ ነው። አሁን አገኟት።
በዚህ መንገድ ሊቀጡት አርሰናልን ቻሉና between the lines ላይ የነበረው ሰፊ gap አርሰናል እንዲቀጣ ሆኗል። በዛው መሰረት ደግሞ ሊቨርፑል የአቻነቱን ግብ እንዲያገኝ ሆኗል።
ምናልባት ዞላ ራሱ ኤርሚ ያነሳው ሀሳብ ላይ አንድ በደንብ የምንጋራው ፈርሚኒዮ ግቡን ከማስቆጠሩ አስቀድሞ ዞላ ትልቁን ስራ ሰርቶ ነው የሄደው። መጀመሪያ ላይ በፓርቴና ዣካ መሀል ላይ ቆሞ ነበር። ልክ እሱ መንቀሳቀስ ሲጀምር፣ በሁለቱ መሀል መውጣት ሲጀምር፣ ሳሊባ ወደ እሱ ሲጠጋ ነው እሱ ቶሎ ብሎ ከበስተጀርባ መሮጥ የጀመረውና ዲያጎ ዦታ ኳሱን አግኝቶ በነፃነት ያንን ኳስ እንዲሰጠው ፈርሚኒዮ ነበር መጀመሪያ ነገሩን የጨረሰለት።
እዚህም እዛም የጎል የማግባት እድል የመፍጠርን እየተመለከትን እንገኛለን። በሁለቱም ቡድኖች በኩል ቶሚያሱ በግራ መስመር ላይ ወደኋላ መለሰ፣ ለጋብሪኤል ማጋሌሽ ሰጥቶታል። ጋብሪኤል ማጋሌሽ መልሶ ዊሊያም ሳሊባ በቀኝ መስመር ላይ በራሳቸው ሜዳ ይገኛሉ አርሰናሎች። ቶማስ ፓርቴ በረዥሙ መታ፣ ለጋብሪኤል ጄሱስ ነው። ጋብሪኤል ጄሱስ በደረቱ አበረደ፣ መልሶ ግራኒት ዣካ ለጋብሪኤል ማርቲኔሊ በግራ መስመር ላይ ዣካ ሻማ ወጣ አወጣው። እንደገና ሳካ መልሶ በቀኝ መስመር ላይ ግብ ጠባቂ መልሶ እንደገና። ምን አይነት ድንቅ ጨዋታ ነው! ምን አይነት አስገራሚ ጨዋታ ነው! መለሰ ጋብሪኤል ማርቲኔሊ፣ ዣካ መልሶ አልወጣም፣ አወጡት። ምንድን ነው?
ፔናልቲ ነው ዞላ።
ፔናልቲ! አርሰናሎች ፔናልቲ! ምንድን ነው የተፈጠረው? አብረን እንመልከተው እስቲ። ምንድን ነው የተፈጠረው?
ጋብርኤል ኳሱን ሊመታ ሲል እግሩን ያስገባበት ይመስለኛል።
ፍጹም ቅጣት ምት።
አልካንትራ ወይ ቫንዳይክ ማን እንደሆነ መለየት አልተቻለም። ግን እስቲ እየተጨቃጨቁበት ስለሆነ መመልከት ያለብን ይመስለኛል።
እንመልከተው በድጋሚ። ጋብሪኤል ጄሱስ ቲያጎ አልካንትራ ነው ግን 50-50 ይመስላል።
እስቲ
50-50 ይመስላል።
VAR የ VAR እገዛ የሚያስፈልጋቸው ይመስላል።
በደንብ ያስፈልገዋል። ግን አልካንታራ የሄሱስን ተረከዝ ነው የመታው።
እስቲ እንመልከተው። አርቢትሩ ወሰኑ።
ጸቡላ ተነስቷል።
አዎ፣ ጸብ ተነስቷል። ትልቅ ጨዋታ ነው።
በዣካና በሄንደርሰን መካከል ነው።
እንደነዚህ ያሉ አጋጣሚዎችን ዣካና ሄንደርሰን አለመግባባት ተፈጥሯል።
ዣካ በዚህ ዓመት ይህንን ባህሪውን ትቶታል ማለት ይቻላል። Totally ብዙ ጊዜ ከፊት ለፊት አርሰናል ችግሩ ሲገባ፣ ጸቦች ሲነሱ የሚጋፈጠው ተጫዋች ነበር ባለፉት ዓመታት ወደ ቡድኑ ከመጣ ጀምሮ። በዚህ ዓመት ግን ይሄን ባህሪውን ሁሉ አርቆ ለካርዶች ተጋላጭ የሚሆነውን ባህሪውን ሁሉ ምን ያህል እንደቀነሰ ስንመለከት ነበር። ይሄኛው moment ግን የሄንደርሰን ዳኛውን confront አድርጓቸዋል፣ ፔናልቲ መሰጠት የለበትም በሚል በዛ መካከል የተፈጠረ ውዝግብ ይመስላል።
አዎ፣ ግራኒት ዣካና ጆርዳን ሄንደርሰንን የ37 ዓመቱ አልቢትር ማይክ ኦሊቨር ጠርተዋቸዋል። ግን ምንድን ነው ተሻረልኝ?
እንግዲህ
አሁን ቅጣት ምቱን አልቢትሩ ማይክ ኦሊቨር የወሰኑ ይመስላሉ።
እኔ እንጃ። አዎ፣ የሚሽሩበት እድል ጠባብ ይመስለኛል። እንግዲህ ሁለቱንም replay ዎች እንዳየኋቸው ቲያጎ አልካንታራ ኳሱን ሳይሆን የሄሱስን ተረከዝ ነው የመታው።
ጆርዳን ሄንደርሰን ግን የታገሰ
ስለዚህ ይሄ ደግሞ ጥፋት ነው። አይ ይኸው እንዲያውም ጸደቀ።
ጸደቀ ጸደቀ። ፍጹም ቅጣት ምቱ ጸደቀ። መድፈኞቹ አርሰናሎች 3-2 መሆን የሚችሉበትን አጋጣሚ አግኝተዋል። ፍጹም ቅጣት ምቱን የሚመታው ቡካዮ ሳካ ነው። ቡካዮ ሳካ ነው። ግን እኮ ጆርዳን ሄንደርሰን ከግራኒት ዣካ ጋር ሲፋጠጥ እጅግ ትዕግስተኛ ሆኖ ነው የተመለከተው። ትዕግስተኛ ሆኖ
የጸቡ መጀመሪያ ከጋብሪኤል ማጋሌሽ ጋር ነበርና ዣካ ሊያስታርቅ ገብቶ እንዴት እንዳነቀው እያየን
ንግግራቸው መስማት ይኖርብናል።
ያስፈልጋል። እውነት ነው።
የቃላት ጦርነት ስለሆነ።
አዎ፣ ቡካዮ ሳካ ከግብ ጠባቂ አሊሰን ቤከር ጋር ተፋጧል። ከአሊሰን ቤከር ጋር ተፋጧል። እንዴት ነው ጋብሪኤል ጄሱስ የለቀቀለት ፍጹም ቅጣት ምቱን? ቡካዮ ሳካ ፍጹም ቅጣት ምቱን ሊመታ ነው። ፍጹም ቅጣት ምቱን ሊመታ ነው። ቡካዮ ሳካ ተንደረደረ። አርቢትሩ የፊሽካ ድምፅ አሰምተዋል። ቡካዮ ሳካ ፔናልቲውን ሊመታ ነው። ፔናልቲውን ሊመታ ነው። ተንደረደረ፣ መታ፣ አስቆጠረው፣ አስቆጠረው። ቡካዮ ሳካ ነቀነቀው። መድፈኞቹን ወደ 3-2 መሪነት መለሰው። ቀሪ 15 ደቂቃዎች ኤምሬትስ ላይ እጅግ በጣም የሚያቅለጡነጡ ናቸው ብሎ በድፍረት መናገር ይቻላል። መድፈኞቹ ግን ለጊዜውም ቢሆን ወደ 3-2 መሪነት ተመልሰው ማይክ ኦሊቨር አለፉም፣ አሁንም አለፉም፣ አሁንም።
98 እስኪሆን እየጠበቁ ነው ማለት ነው።
Technical area ው ላይ ተጨንቋል። በዚህ ሰዓት ከሚኬል አርቴታ በላይ የተጨነቀ ሰው ምድር ላይ ቢኖር አይችልም ማለት በድፍረት መናገር ይቻላል። ሮቤርቶ ፊርሚኖ በግራ መስመር ላይ ሮቤርቶ ፊርሚኖ፣ ሮቤርቶ ፊርሚኖ አሻማ ግን ፓርቲ ወጣው ሄንዶ አወጣው፣ እንደገና አወጡት። አርሰናሎች መልሰው ሃርቬ ኤሊዮት አሁንም በረዥሙ አወጡት። ጨዋታው ተጠናቀቀ። ጨዋታው ተጠናቀቀ። አርሰናሎች ከ14 ጨዋታ ሽንፈት በኋላ በድጋሚ ሊቨርፑልን 3-2 አሸንፈው የተነጠቁትን ደረጃ ከማንቸስተር ሲቲ በሰዓታት ልዩነት በድጋሚ ነጥቀው ማማው ላይ ደረጃቸው ወደ አንድ ከፍ በማድረግ አንደኛ ደረጃ ላይ መቀመጥ ችለዋል። እጅግ በጣም በተጫዋቾቹ በ coaching staff ኡ ያለው የደስታ አገላለጽ የሚገርም ነው።
ቤን ዋይት እና ዊሊያም ሳሊባ ልክ ፊሽካ ሲነፋ ሁለቱም ልክ እንደ ባየር ሙኒክ ተጫዋቾች ባህሪ ወደ ላይ ዘለው ነበር በደረቶቻቸው ሲገጫጩ ያየ ነው። ከ14 ጨዋታ በኋላ ነው ያሸነፉት። ከምንም በላይ ደግሞ የሊጉን መሪነታቸውን ሊቨርፑልን አሸንፈ ማስቀጠል የተለየ ስሜት አለው።